እሳት ያወጣል ከነደደው ቅዱስ ገብርኤል ለወደደው ይባላል። ከሚነድ እሳት የሚያወጣ ማን ነው? የአንበሳን አፍ የሚዘጋው ማን ነው? የፈላውን ውሃ የሚያቀዘቅዘው ማን ነው? አታውቁትም ገብርኤልን? አልደረሰላችሁም ገብርኤል? አመስግኑታ በደንብ አድርጋችሁ።
ዛሬ የምንማማረው ሐምሌ 19 ቀን የገናናው መልአክ የሊቀ መላኩ የቅዱስ ገብርኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን።
ቅዱስ ገብርኤል በረሃብ ጊዜ መጋቢ ነው።
የቅዱስ ገብርኤልን መልክ ድርሳን የሚደግም እሱን የሚያምን ሰው በዓሉን የሚያከብር ጊንጥ አይነድፈውም፣ እባብ በመርዙ አይነካውም፣ ዘንዶ ሊውጠው አይቻለውም፣ አንበሪ ሊውጠው አይቻልም።
እንኳን ለቁልቢው በዓል በሰላም መጣችሁ። እንኳን አደረሳችሁ፣ እንኳን አደረሰን።
ምግቦች ናቸው።
ለቁልቢው ገብርኤል ነግሬው ነበረ።
መልአከ ብስራት ቅዱስ ገብርኤል እምባዬን አባሽ ስለቴን ሰሚ ባለውለታዬ የቁልቢው አባት ቅዱስ መልአክ ቅዱስ ገብርኤል እንኳን አደረሳችሁ።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ውድ ኦርቶዶክሳውያን እንኳን ለሐምሌ 19 የቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። በዛሬው ቪዲዮ በዓሉን በማስመልከት አስተማሪ ቪዲዮችን ወደ እናንተ ይዘን መጥተናል። በዓሉ ለምን ይከበራል፣ የተደረጉ ተአምራቶችስ ምንድናቸው የሚሉ ጉዳዮችን እንመለከታለን። በቪዲዮ መጨረሻ ደግሞ ዝማሬና ወረብም ይኖራል። አባ ገብረ ኪዳን፣ ዲያቆን ሄኖክ ኃይሌና ሌሎች መምህራን ያስተምሩናል። ወደ ቪዲዮ ከማለፋችን በፊት እንደተለመደው like በማድረግ ጀምሩ። ቢያንስ 5000 እና ከዛ በላይ like፣ share፣ subscribe እያደረጋችሁ ለሌሎች ኦርቶዶክሳውያን ቪዲዮ እንዲደርስ አድርጉ። በቀጥታ ወደ ቪዲዮ ማሳለፋችሁ ይሆናል። ሐምሌ 19 ለምን ይከበራል? መልካም ቆይታ።
ዛሬ የምንማማረው ሐምሌ 19 ቀን የገናናው መልአክ የሊቀ መላኩ የቅዱስ ገብርኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ቅዱስ ገብርኤል በዚህ ዕለት ምን ያደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። ሐምሌ 19 ቀን ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል እናታችን ቅድስት ኢየሉጣንና ልጇን ቅዱስ ቂርቆስን ከሞት አደጋ ወይም ደግሞ ከፈላ ውሃ ያዳነበት ወይም ደግሞ የታደገበት ዕለት ስለሆነ ነው። ለዚህ ነው ይህንን ታላቅ ክብረ በዓል የምናከብረው።
ሐምሌ 19 ቀን የሚከበረው በዓል መልአኩ ቅዱስ ገብርኤል ቅዱስ ቂርቆስና ቅድስት ኢየሉጣን የተራዳበትን ቀን ነው የምናከብረው። ቂርቆስና ኢየሉጣ በእምነት ክርስቶስን አንክድም ብለው፣ ለጣዖት አንሰግድም ብለው፣ ከክርስቶስ ፍቅር የሚለየን ማን ነው ብለው ወገኖቼ ስለ ክርስቶስ ሲሉ፣ ስለ አምላካቸው ሲሉ፣ ስለ ቤተ ክርስቲያን ሲሉ ወደ ፈላ ውሃ ውስጥ በእምነት ገቡ። እግዚአብሔር መልአኩን ልኮ ከዚህ መከራ አዳናቸው። እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ ዛሬ በዓላቸውን የምናከብርላቸው ሕፃኑ ሰማዕት ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ክርስቶስን በክብር ያሳዩ ናቸው። ከፍታም ቢሆን ዝቅታም፣ ሞትም ቢሆን ሕይወት፣ ማግኘትም ቢሆን ማጣት፣ አለቆችም ይሁኑ ኃይላት ከክርስቶስ ፍቅር የሚለየን አንዳች ነገር የለም ብለው ስለ ክርስቶስ መከራ ተቀብለዋል። ስለ ክርስቶስ ዋጋ ከፍለዋል። ጥቂት ጊዜ መከራ ተቀብለው አምላካቸው እግዚአብሔርን በክብር አሳይተዋል። በረከታቸው ከሁላችንም ጋር ይሁን።
ቃለ ሕይወትን ያሰማልን ለመምህራችን። በቀጣይ ደግሞ አባታችን ቆሞስ አባ ገብረ ኪዳን ዕለቱን በማስመልከት ካስተማሩት እነሆ።
ቅዱስ ገብርኤል በረሃብ ጊዜ መጋቢ ነው። አጋር የምትባል ሴት ዘፍጥረት ምዕራፍ 16 እንደምናነበው ከመንገድ ላይ ውሃ ቢያልቅባት ውሃ ቢጠማት ምንጭ አፍልቆ ያሳያት ያጠጣት ቅዱስ ገብርኤል ነው። ቅዱስ ገብርኤል ሐዘንን የሚያርቅ ብስራትን የሚያሰማ ነው። ልጃቸው ለተከዙት የመካኖች አጽናኝ የመካኖች ወንድም እህት አባታቸው ቅዱስ ገብርኤል ነው። ለማኑሄ ለሶምሶን እናት አባት አብስሮ ልጅ ያስወለደ፣ ዘካርያስና ኤልሳቤጥን አብስሮ ዮሐንስን የመሰለ ደስታ አምላኩን መዳሰስ የቻለ ልጅ እንዲወልዱ ያደረገ፣ የተጨነቁት አጽናኝ። ተመልከቱ። ወአልቦ መላእክት ናዛዚ ዘከማከ፣ ከመላእክት እንዳንተ ያለ አጽናኝ ማን ነው ይለዋል ደራሲ። በእውነቱ እንዳንተ ያለ አጽናኝ፣ የተቸገሩት የምትረዳ፣ በረሃብ ጊዜ መጋቢ ነው። ቅዱስ ገብርኤል በጉርምርምታ ጊዜ የመብረቅ መልአክ ነው።
ለአባታችን ቃለ ሕይወትን ያሰማልን። አሁንም እንቀጥላለን። ዲያቆን ሄኖክ ኃይሌ።
ቅዱስ ገብርኤል የዓመቱ ሲከበር ቁልቢ ይከበራል። አዲስ አበባ ስንት አብያተ ክርስቲያናት አለ? ገብርኤል ያን ቀን የዓመቱ ገብርኤል በዓል ቀን የት ነው የሄደው? ቅዱስ ገብርኤል ቁልቢ ነው። አንዳንድ ሰው ይጨነቃል ገብርኤል፣ እንደው ገብርኤል እንዴት አድርጎ ያዳርሰዋል? ጳጳስ አረከው ሰው መሰለ የትኛው ነው የሚሄደው ብሎ ይጨነቃል። በጣም ይገርማል። አንዱ መልአክ አሁን ሰዎች ሲያስጨንቁን፣ እሺ ገብርኤልን እዛም ትጠሩታላችሁ፣ እዚህም ገብርኤል ብላችሁ ትጠሩታላችሁ። የት ነው የሚሄደው? እስቲ ገብርኤል እስቲ ያሳይ። ገብርኤል በሁሉ ቦታ የሞላ ነው ይሏቸዋል። በጣም የሚገርመው ይህን ጥያቄ ግን ሰይጣን ሲሆን አያነሱ። ለምሳሌ እዚህ ያለ ሰው ኃጢአት እንዲሰራ የሚፈታተነው ማን ነው? አዲስ አበባ ያለውንስ? አሜሪካ ያለውንስ? ሰይጣን በሁሉ የሞላ ነው። ሰይጣን ሲሆን ሰዎች አይጠይቁም፣ ችግር የለውም ብቻ ገብርኤል አትበላል። ግን እንዴት ነው ገብርኤልስ በእውነት ወደ እውነታው ስንመጣ እንዴት ነው በአንድ ጊዜ ብዙ ቦታ መሄድ የሚችለው? እኔ ቀላል ጥያቄ ልጠይቃቸው። አሁን እዚህ ቆሜ እየተናገርኩ ያለሁትን ትምህርት ዓለም ላይ ያለ ሰው ሁሉ እንዲሰማው ማድረግ ይቻላል አይቻልም? በምን? አቤት፣ በኢንተርኔት። ኢንተርኔቱን የሰራው ማን ነው? እግዚአብሔር እንዳለ ማን የሰራው? ሰው። ሰው በሰራው ኢንተርኔት እኔ እዚህ ጋር ቁጭ ብዬ እዚህ ጋር ቆሜ የምናገረውን ዓለም ላይ ያሉ ሰዎች በተመሳሳይ ጊዜ እያዩ እንዲማሩ ማድረግ ይቻላል አይቻልም? ይህንን ቴክኖሎጂ የሰራው ማን ነው? ሰው። ሰው የሰራው ቴክኖሎጂ በዓለም መዳረስ ከቻለ እግዚአብሔር የሰራው ገብርኤል በዓለም መድረስ ይችላል አይችልም? ከሰው ስራና ከእግዚአብሔር ስራ የማን ስራ ይበልጣል? ኢየሱስ የሚለውን ስም ያመጣው ማን ነው? ገብርኤል ነው። አንዳንድ ሰዎች ገብርኤልን አሁን ያመቱ ስናከብር ኢየሱስን አታውቁትም ይላሉ። ደግሞ ለገብርኤል ኢየሱስን ሊያስተዋውቁት ማለት ነው። ስለዚህ ምዕመናን አንድ ሰው እንደውም ኢየሱስን ለማወቅ መጀመሪያ ገብርኤልን ማወቅ አለበት። ገብርኤልን የማያውቁ ሰዎች ኢየሱስን ቤት በኩል እንዳወቁት እግዚአብሔር ይወቀው ራሱ። ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ነው፣ የልዑል ልጅ ይባላል። ጌታ አምላክም የዳዊት የአባቱን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለሙ ይነግሳል፣ ለመንግስቱ ምን የለውም ማለት። ትወልጃለሽ ሲላት ምን አለች? ወንድ ስለማላውቅ ይህ እንዴት ይሆናል አለች። እሱም ከእሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ድንግል ሆና ኖረች። እግዚአብሔር ማድረግ ይችላል አይችልም?
በቅዱስ ገብርኤል ቀን መልአኩን ተማጽናችሁ መልአኩ ደርሶልኛል፣ በአማላጅነቱ ከፈጣሪ ተልኮ ለእኔም ደርሶልኛል ቅዱስ ገብርኤል የምትሉ comment ላይ ሀሳብ አስተያየቶቻችሁን ጻፉልን።
ገብርኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው። ጌታ መላእክትን ማእምራን ለባውያን ሕያዋን አድርጎ ፈጥሮ በጨለማ ተሰወራቸው። ስለምን ቢሉ ተመራምረው ይወቁኝ ብሎ፣ እነሱም መኑ ፈጠረነ እምአይቴ መጻእነ ለሊነኑ በበርእስነ ተፈጠርነ ወሚመ እምካልእ፣ ማን ፈጠረን ከወዴት ተገኘን ሲባባሉ ዲያብሎስ ከሁሉ አልቆ ሊቀ መላእክት ቅሩበ እግዚአብሔር አኀዜ መንጦላዕት አድርጎ ፈጥሮት ነበርና ወደ ላይ ቢመለከት ድምፅ አጣ። ወደ ታች ቢያይ መላእክት እንዲህ ሲባባሉ ሰማ። እንደው ዝም ብዬ አምላክነቴን ለሌላ አሳልፌ እሰጣለሁ ብሎ እኔ ፈጠርኳችሁ ልበል ብሎ አሰበ። አስቦም አልቀረ ፈጣሪያችሁ እኔ ነኝ አላቸው። መላእክትም እንዴት እኔ ፈጠርኳችሁ ይለናል ብለው ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት ቢያስገባ ፈጀው። አምላካችን እግዚአብሔርን እስክናገኘው ድረስ ባለንበት ጸንተን እንቁም ብሎ ጸጥ ባደረጋቸው ጊዜ ያ እንደደረሰ እንደተፈጸመ ለማጠየቅ ነው ያሉትን በጨለማ ጠቅሎ እንደ እምቧይ አንከብሎ እንጦርጦስ አውርዷቸዋል። ሀልወተ እግዚአብሔርን ያልመረመሩትን በአየር በትኗቸዋል። ይሆን አይሆን ብለው የተጠራጠሩትን በዚህ ዓለም በትኗቸዋል።
በቀጣይም ሁለት ቪዲዮዎችን የምንመለከት ይሆናል። ወደ ቪዲዮ።
ገብርኤል መዘከር ጀመርኩ። እናቴ መዘከር አለብሽ በቃ ጠባቂ መላእክትሽ እሱ ነው ብላኝ።
ከበእምነት ጋር 19 ቁጥር ልዩ ቁርኝት አለው ይባላል። ለምን?
የተወለድኩት በ19 ነው። በህይወቴ በጣም ትልልቆቹ ነገሮች የመጡት የተደረጉት በ19። ለምሳሌ ከትዳሬ ብጀምርልህ ሶደሬ ያገኘሁት ሐምሌ 19።
እውነት?
በጣም ይገርም።
ከዛ ሌሎች 19ኞች ካሉ ንገሪኝ።
ሌላ 19 ሰርጋችን በ19 ነው።
በ19።
ስራ ለምሳሌ ስራ ሶሚክ የጠራኝ በ19 ነው።
ቀረጻ የጀመርነው በ19 ነው። በጣም ሌላም ሊኖር ይችላል። ብዙ ነገር በህይወት የተደረገ ትልቅ ነገር ሁሉ በ19 ነው እና ገብርኤል መዘከር ጀመርኩ። እናቴ መዘከር አለብሽ በቃ ጠባቂ መላእክትሽ እሱ ነው ብላኝ መዘከር ጀመርኩ።
በጣም ደስ የሚል ነው። በቀጣይ ደግሞ የሰንሻይን ኩባንያ ባለቤት ክቡር ዶክተር ሳሙኤል ታፈሰ በአንድ መድረክ ላይ የሰጡትን ምስክርነት ስላስደምጣችሁ።
የገብርኤል ስራ የለም። በአመት አይደለም፣ በየወሩ ቢሮ ዝግ ነው። እኛ ደግሞ አንድ ነገር ልንገራችሁ፣ 6500 ሰራተኛ አለ። አሁን 6500 ሰራተኛ በየወሩ የገብርኤል ስራ የለም። በአመት አይደለም፣ በየወሩ ቢሮ ዝግ ነው። አጠቃላይ ለምን? Board chairman ኣችን ገብርኤል ነዋ። እሱን ከያዝን የት እንሄዳለን? ምንም ከሰዓት ያወጣናል። ቂርቆስን ከሰዓት ካወጣ እኛን የሚያወጣ። ስለዚህ የ board chairman ኣችን ገብርኤል ነው። የዛለት ዶዘር አይንቀሳቀስ፣ loader አይነዳ፣ ገልባጭ አይደረግ። እኔ ከቤተሰቦቼ ጋር ከቤት ተነስቼ ግቢ ገብርኤል በእግሬ ለ34 ዓመት 68 ጊዜ ቁልቢ ገብርኤል ሄጃለሁ። በአመት ሁለቴ ማለት ነው። አይቀርም። የፈለገ ጦርነት መጣ ሲባል የፈለገ ነገር ይምጣ፣ የገብርኤል ታሪኩ ብዙ ነው። ከሰዓት ያወጣል።
ነፍሴን አድሳት ዘውትር ጠዋት ማታ መልአኩ ገብርኤል አብስረን ደስታ። መልአኩ ገብርኤል አብስረን ደስታ። ነፍሴን አድሳት ስለ ሰሚው መልአክ ነፍሴን አድሳት እባክህ ተራዳ። ነፍሴን አድሳት ነፍሴን አድሳት መልአኩ ገብርኤል አብስረን ደስታ።
ለሐምሌ 19 የቅዱስ ገብርኤል ዓመታዊ ክብረ በዓል የተዘጋጁ ቪዲዮዎች እነዚህን ይመስሉ ነበረ። በዓሉን ለምን እናከብራለን የሚለውና የተደረጉ ተአምራቶችን በጥቂቱ ተመልክተናል። በቀጣይ ቪዲዮ ደግሞ በዓሉን የተመለከቱ ሌሎች ቪዲዮዎች እንደ እግዚአብሔር ፈቃድ ወደ እናንተ የምናደርስ ይሆናል። በድጋሚ መልካም በዓል ይሁንላችሁ።
ቅዱስ ገብርኤል ጠባቂ ነው፣ ከእሳት ያወጣል ከነደደው። ዋሴ ነህና ጠበቃዬ፣ ዋሴ ነህና ጠበቃዬ።
በዚህ ቻናል ምርትና አገልግሎቱን ለማስተዋወቅ በ0912735701 ላይ ሀሎ ይበሉን። ናታን ሚዲያ ከዚህ በፊት የተለቀቁ ወደፊትም የምንለቃቸው አስተማሪ ዝግጅቶች ወደ እናንተ ፈጥነው እንዲደርሱ ሁላችሁም subscribe ያላደረጋችሁ አሁን subscribe ማድረግ ትችላላችሁ። በነፃ subscribe አድርጉ። ምንም አይነት ክፍያ የለውም። እኛን መንፈሳዊ ዝግጅቶችን የምናዘጋጅ ሰዎችን ሞራል ስለሚሆነን የ like እና የ subscriber ቁጥሩንም ማሳደግ ስለሚያስፈልግ ነው። አሁን ላይ 90,000 subscriber አካባቢ እየደረስን ነው። ቀጣይ ደግሞ 100,000 subscriber እያልን እየበዛ ይህ ቤተሰብ እያደገ በቀጣይ ደግሞ ወደ 100,000 subscriber ለመግባት የእናንተን subscribe ማድረግ እየጠበቅን እንገኛለን። በሀገር ውስጥ ያላችሁ ዝግጅቶቻችንን VPN በማብራት ብታዩ፣ እንዲሁም በውጭ ሀገራት ያላችሁ ደግሞ በ super chat፣ በ super thanks ይደግፉን። እንዲሁም join የሚለውን በመጫን ቋሚ የናታን ሚዲያ ቤተሰቦችን መሆን ትችላላችሁ። ዝግጅቶቻችንም በተሻለ ጥራት ወደ እናንተ እንድናደርስ በቅንነት ካሜራና እንዲሁም ላፕቶፕ ድጋፍ ማድረግም ትችላላችሁ። አዘጋጅና አቅራቢ ሄኖክ ነበርኩኝ ከናታን ሚዲያ። በቀጣይ በሌላ አስተማሪ ዝግጅት እስክንገናኝ በዚሁ ሰናበታለሁ። ሰላም።